ጤና ይስጥልን፣ እንዴት ናችሁ? ዛሬ አንድ surprise አለኝ። ስሜ አቤል አለምነህ ይባላል። ይዤላችሁ የመጣሁት የ business idea በሀገራችን የሚገኙ የኤሌክትሪክ መኪናዎችን ቻርጅ የማድረጊያ ጣቢያ ነው። እንኳን ደስ አላችሁ በዚህ ማለት እፈልጋለሁ። ምክንያቱም ሀገራችንን ወደ ቴክኖሎጂ የሚያሸጋግረውን የኤሌክትሪክ መኪና charge ማድረጊያ service ልንሰጣችሁ ነው። ድርጅታችን አልፋ Electric Charging Station ይባላል። መነሻውን መሀል ሜክሲኮ አድርጎ መዳረሻውን ደግሞ መላው የኢትዮጵያን አካባቢዎችን ለማድረግ አስቦ የሚንቀሳቀስ ድርጅት ነው። ድርጅታችን ሲመሰረት በርካታ ወጣቶችን የስራ እድል የሚፈጥርና ተገልጋዮቻችን ለኤሌክትሪክ መኪና ያላቸውን አስተሳሰብ እንዲበረታታ የሚያደርግ ነው። ድርጅታችንን ለመመስረት 3.8 ሚሊዮን አካባቢ የኢትዮጵያ ብር ያስፈልገናል። አመሰግናለሁ።
ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር። በቀጣይ ውድድሮች ላይ መሳተፍ ለምትፈልጉ በኢቢሲ ድረገጽ www.ebc.et በመግባት ነጋድራስ መመዝገቢያ በሚለው ቅጽ በኦንላይን መመዝገብ ትችላላችሁ። ተጨማሪ መረጃዎችን ከድረገጹ ማግኘት ይችላሉ። ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር።
Imported ናቸው charging station ኦቹ ወይስ አንተ ነህ የምትሰራቸው?
ለጊዜው ለመስጠት ያሰብነው service ኡን ነው። Station እንገነባና ለመኪኖች በፈለጉት ቦታ የሚያገኙት station ነው። በተለይ ለምሳሌ አሁን እንደ ኢትዮጵያ በርካታ የጋራ መኖሪያ ቤቶች አሉ። ደንበኞቻችን እሱ ላይ ቻርጅ ለማድረግ በጣም ሲቸገሩ አይተናል። ከዛ problem ተነስተን ነው፣ ከዛ ችግር ተነስተን ይሄ ችግር ወደ station ለምን ቀይረን አንፈተውም ብለን ደንበኞቻችን እንዲበረታቱ ለማድረግ ያሰብነው።
እኮ station ኑን ነው የምትገነቡት ሲባል civil work ኡን ነው ወይስ electrical part ኡንም ጭምር ነው የምትገነቡት?
Civil part ኡንም electrical part ኡንም እንገነባና service ነው የምንሰጠው። በገነባነው station ላይ service እንሰጣለን።
ቻርጅ ለማድረግ አሁን ሜክሲኮ ጋር ለምሳሌ አደባባይ ላይ አለ። ቻርጅ ለማድረግ ስንት ሰዓት ይፈጅብኛል?
ከ6 እስከ 8 ሰዓት።
ስለዚህ 6 ሰዓት ሙሉ
አይነት አለዋ፣ የተለያየ አይነት አይደል ያለው?
እንደየመኪኖቹ brand።
ኤሌክትሪክ መኪኖች አሁን በሀገራችንም በመላው ዓለምም አዲስ concept ነው፣ የተለመደ የመጣ ነው። አሁን አንተ ልትገነባ የምታስበውን ጓደኞቹ ጋር ሆነ electric charging station ኦቹን ምን አይነት ናቸው? እስቲ አስረዳን።
Charge station ኦቹ type 1፣ type 2 እና type 3 የሚባሉ አሉ። Type 1 የሚባለው እስከ 240 ቮልት ኪሎ ዋት እንትን የሚል ነው። Type 2 እስከ 600 እስከ 700 ነው። Type 3 የሚባለው ደግሞ fast charger የሚባል ነው። እነዚህን ታሳቢ አድርገን ነው የምንገነባቸው። ከዛ የተሟላ አገልግሎት እንሰጣለን ማለት ነው። በውስጡም የኤሌክትሪክ መኪናዎች ላይ ጥገናና ሌሎች ተዛማጅ አገልግሎቶችንም የምናቀርብ ይሆናል።
አንድ station ለመገንባት ምን ያህል ብር ይፈጃል?
ከ1.5 ሚሊዮን እስከ 2።
ስንት station ነው የምትገነቡት በመጀመሪያ ጊዜ?
ሁለት station ለመገንባት አስበናል።
ቦታ አላችሁ ወይስ አዲስ ቦታ?
ተመራጭ ያደረግነው ቦታ ከተማ አስተዳደሩን ጠይቀን በጣም appreciate አድርጎ ከኮሪደር ልማቱ ጋር አብረን አያይዘን የምንሄድበት አቅጣጫ ይኖራል ተብሎ በዛ አቅጣጫ ነው ያለነው፣ እየጠበቅን ነው።
Fast charging ኡ ምን ያህል ይፈጃል?
አንድ ሰዓት።
ይሄ ቤት አካባቢ ምናምን ካሉት ቻርጆች ይሄኛው ትንሽ standard ኡም industrial ም ነው የሚሆነው። Cost ኡ አሁን ያልከው I don't know። እስቲ እንትኑ እሱን በደንብ ለማየት ሞክርና ብዙ consider ማድረግ ያለብህ ነገር አለ። ትልልቅ ፎቆች ውስጥ ያሉ የ parking lot ኦች ያንን ሊያሰሩ ይችላሉ ወይ ነው። ሁለተኛው የምታስቀምጣቸው የ charging እንትኖች ለሁሉም መኪኖች compatible ናቸው ወይ ነው። አንድ አምጥተህ ያኛው የቶዮታ ሲመጣ ወይ ደግሞ ከዛ ጋር compatible የሆነው ሲወጣ ብቻ ነው የምትጠብቀው ወይ የሚለው ነው አንዱ። ምክንያቱም አንተ ከእንትን ተነስተህ መንገዶችን ነው እያየህ ያለው አይደለ? ስለዚህ ይህ ስለሆነ select ያደረከውን strategy ን፣ business model ህን፣ capital investment ራሱ ትንሽ ነው የሚመስለኝ። Revenue model ህ ራሱ እንዴት ነው? Operating cost ህ ራሱ ምን ይመስላል? Permit and licensing ራሱ ከስታንዳርድ እና ከ safety ጋር ራሱን የቻለ ጥያቄ ያለበት። Partnership ከማን ጋር ነው የምትሰራው? ይሄንን ራስህ ነው ወይ የምትሰራው? Competitor ኦችስ አሉ ወይ? እነዚህን site selection እና power supply እነዚህ ነገሮች አይተሃል ወይ?
ወይስ ምን ደረጃ ላይ ነው ያለው ይሄ ቢዝነስ? አሁን ይህንን ምናልባት ውድድር ብታሸንፍ really የሚያስፈልግህ ሁለት ቻርጀር ነች ወይ? ሁለት ቻርጀር ደግሞ ወስደህ ከዚህ እስከዚህ ሰዓት የሚፈጅ ነው ብለህ ካሰብክ አንዱን ቻርጀር በአንድ ሰው ይዞብህ አይቀመጥም ወይ? አንድ ሰው እንትን ሰክቶ 1 ሰዓት፣ 2 ሰዓት፣ 3 ሰዓት የሚቀመጥ ከሆነ ያ ሞዴል እንዴት ነው ሁለት እንትን ይዘህ ይሄን ብታየው በጣም ጥሩ ይመስለኛል። ሌላው በኪሎዋት ከፋፍለው type 1፣ type 2፣ type 3፣ specialized ም አለ። አዲስ ሀሳብ ነው። አዎ፣ ለእኛ አዲስ ሀሳብ ነው። ችግር ፈቺ ነው። Almost ችግር ፈቺ ነው። ምክንያቱም በየቦታው ጊዜ የሌለው፣ ኤሌክትሪክ የጠፋበት ሰው ምናምን እንደዚህ እንደዚህ፣ ቢሮ ጋር የሚቆም ሰው፣ parking ጋር የሚቆም ሰው ያንን ነገር ሊጠቀምበት ይችላል። አዲስ ነገር ነው። እሱን ጥያቄ ማድረግ እፈልጋለሁ። በተረፈ አሪፍ ነገር ስለሆነ እነዚህን consideration ኖች በደንብ እያቸውና ከዚህ አካላት ጋር አንድ ላይ መስራት ብችል አሪፍ ይመስለኛል።
አመሰግናለሁ።
አሁን ኤሌክትሪክ መኪኖች ያው እየበዙ እንደ መምጣታቸው electric charging stations እንዲኖሩን ይጠበቃል። ቻርጅ የሚያደርገው እንትኑ ብቻ ሳይሆን ለምሳሌ መኪኖቹ የሚቆሙበት area ላይ ለምሳሌ ጥላ የሚያስፈልግ ከሆነ ራሱ የተለያዩ ግንባታዎች ይኖራሉ አይደለ? እሱን ማሰባችሁን እርግጠኛ አይደለሁም። የፍቃድ አሰጣጥ ጉዳይ እሱን አይታችኋል? Electric charging stations እናንተ ማውጣት ትችላላችሁ ወይ ለምሳሌ የሚለውን አረጋግጣችኋል? ትችላላችሁ? ምክንያቱም ያው አላወጣችሁም እስካሁን።
ከተማ አስተዳደር ሄደን አንዳንድ ነገሮች ጋር ተነጋግረን በተለይ እነሱ ያሰቡት ምንድን ነው፣ smart parking site ኦች ላይ ቦታ ተሰጥቷችሁ የምትሰሩበትን አካሄድ አብረን እናስሄዳለን ስለተባልን እኛም እንደ ጥሩ ግብዓት ተጠቅመነዋል።
አዎ፣ ከ space ኡ ከምናምን ጋር ተያይዞ ሊሆን ይችላል። ግን አሁን ይሄ የፍቃድ አሰጣጥ ላይ አዲስ ነገር ሲመጣ እንደ አዲስ ተጠንቶ አይደል የፍቃድ እንደ ዘርፍ የሚገባው ማለት ነው። Check አድርጋችኋል የሚለውን ማወቅ ፈልጌ ነው። Check አላረጋችሁም? ያው check ታደርጋላችሁ። ጥሩ ኢንቨስትመንት ነው የሚፈልግ። ሜክሲኮ የተመረጠበት ምክንያት አልገባኝም። ሜክሲኮ ሰፈሬ ነው በጣም። እንዴት ሆኖ ነው መኪኖቹ እንዴት አሰልፋችሁ ቻርጅ ልታደርጉ ያሰባችሁት የሚለውን እስኪ ንገረኝ።
እኛ እሱን ተመራጭ ያደረግነው ምንድን ነው፣ በተለይ ብዙ የመንግስት መስሪያ ቤቶችና ትላልቅ የግል ድርጅቶች እዚያ ነው እንትን የሚሉት።
ስለዚህ ሜክሲኮ መሆኑን ሳይሆን እኔ የፈለግኩት የሆነ parking area ዎች ላይ ነው ለመስራት እያሰባችሁ ያላችሁት። Civil work ኡን then እነዚህ charging equipment ኦችን ምናምን አቁማችሁ charge ማድረግ plug type ኡን አስባችሁበታል? ቅድም ቢጃ ያነሳው ለምሳሌ ስልክ አለ አይደለ? የስልኮች ለምሳሌ እንደየሀገሩ እንትን ይለያያል። የመኪኖቹም እንደዛው። ከሁሉም በላይ እኔ ያሳሰበኝ እኔ ለምሳሌ ኤሌክትሪክ መኪና ቢኖረኝ መጥቼ ቻርጅ አደርጋለሁ ወይ እናንተ ጋር ስል እምፈራ ይመስለኛል። ምክንያቱም ገና እንትኑ አልተፈጠረም።
ዋናው ጥያቄ እዛ ጋር ነው። ሰው አሁን መኪና፣ ኤሌክትሪክ መኪና ያለው ሰው ቤቱ ቻርጅ ማድረግ ይችላል አይደለም? ለምንድን ነው እና መቼ ነው አንተ ጋር መጥቶ ቻርጅ የሚያደርገው የሚለውን ስትመልስ በጣም ብዙዎቹ ጥያቄዎች ይመለሳሉ። የ location ምርጫ ጭምር። ለእኔ የሚታየኝ ሰው ማታ ማታ ቤቱ ቻርጅ ማድረግ ይችላል በሚተኛበት ጊዜ። አለበለዛ ቀን እንደ ማደያ ዝም ብሎ ጎራ ብሎ 6 ሰዓት ሙሉ ቻርጅ እያደረገ ቁጭ ሊል አይችልም። አንድ አንተ ጋር የሚመጣው መቼ ነው? ሰፈሩ መብራት በሚጠፋበት ጊዜ ነው አይደለም? ሰፈሩ መብራት በሚጠፋበት ጊዜ እሱ ሌላ ስራ እየሰራ፣ ለምሳሌ either ቢሮ ውስጥ ቁጭ ብሎ ስራውን እየሰራ ወይ shopping ምናምን ጋር እያደረገ ነው አንተ ጋር ሊመጣ የሚችለው እንጂ እዛ ጋር fast charging ቢሆን አንድ ሰዓት ለምሳሌ ቁጭ ብለህ
Not necessarily። እኔ አሁን ኤሌክትሪክ መኪና አለኝ እና አንዱ ትልቁ ችግር ኤሌክትሪክ መኪኖች እየተቸገሩ ያሉት ከተማ ውስጥ የግለሰብ መኖሪያ ቤት compound ያላቸው ሰዎች ቤታቸው ውስጥ set up ያደርጋሉ ቻርጁ። የእነሱ ሰዎች ፍላጎት የሚሆነው ወይ በስንፍና ሳያደርጉት ሲያድሩ፣ ልምዱ ስለሌለን፣ ወይ በስራ ቦታ ወይ መንገድ ላይ ሲያጋጥማቸው እንዳልከው፣ ወይ ደግሞ መብራት ሲጠፋባቸው። አሁን በጣም እየተቸገሩ ያሉት የጋራ መኖሪያ ቤቶች ውስጥ ያሉ ሰዎች ናቸው። የጋራ መኖሪያ ቤቶች ደግሞ እኛ ሀገር ያለው የአኗኗር ስርዓት አብዛኛው በጋራ መኖሪያ ቤት ስርዓት ውስጥ ነው ያለው ሰው እና አፓርትመንት በለው ኮንዶሚኒየም በለው እነሱ ብዙ ጊዜ የ security issue ስላለ charging station ኖች የሏቸውም። ስለዚህ ብዙ ሰዎች ይቸገራሉ። አሁን recently ነው luxury apartment እና እነዚህ አፓርትመንቶቹ inbuilt የሆነ charging station እየፈጠሩ ያሉት። እሱንም ያው ሶኬቱን ነው እንጂ የሚያበጁልህ ራስህ
እሱን ነው የማነሳው። ምንድን ነው ትልቁ ነገር የዚህ የ location መረጣ ነው በጣም ወሳኙ። ለምን ሜክሲኮ ለምን ሜክሲኮ ያደረግከው?
Customer segment ኡ ማለት ነው።
Rather የሚሻለው ኮንዶሚኒየሞች አካባቢ። ሁለተኛ የማይቋረጥ service መስጠት ስላለብህ ጀነሬተር ያስፈልግሃል።
ወይም solar powered ወይ whatever።
አይ Solar panel
ሶላር ነው የምናደርገው።
ሶስተኛ እንደ competitor አሁን ወደፊት ማደያዎች፣ የነዳጅ ማደያዎች ይሄ facility እንደሚኖራቸው እየተነገረ ነው። ስለዚህ እነሱ adequate parking space አላቸው።
Already ቶታል እንደነ ቶታል አይነቶቹ ቶታል ኢነርጂስ እያሉ bio እንትን እየቀየሩ ነው።
Yes፣ ስለዚህ እንደዛ አይነት ነገር ስላለ ከ competition angle ማየት አለብህ፣ ከተጠቃሚው ፍላጎት angle ማየት አለብህ። And uninterrupted ወይም ያልተቋረጠ የ power supply እንዴት እንደምትሰጥ ማሰብ አለብህ ብዬ ነው የምለው።
የኤሌክትሪክ መኪኖች charging station እንገነባለን ስትሉ station ኦቹ የሚያካትቱት ነገር ምን ምንድን ነው ብዬ ማብራሪያ ነበር የጠየቅኩህ። Civil work ይኖረዋል፣ electrical work ኡ ደግሞ imported ነው። ስለዚህ የእናንተ ፈጠራ service ኡን መስጠት ከሆነ business ኡ service ነው እንጂ ፈጠራው የለም፣ የእናንተ አይደለም። ማንም ሰው ሊሰራ ይችላል ማለት ነው። Already station ኡን ግን built የምታደርጉ ከሆነ ግን ወደ እንዴት ነው የምትገነቡት ያንን station፣ electrical part ኡን ከየት ነው የምትሰርታችሁ የምታመጡት የሚለውን ልንጠይቅ ነበር። Workshop ኡን።
Civil work ኡን እኛ ነው የምንገነባው በኢትዮጵያ ስታንዳርድ። ለምሳሌ መብራት የሚቆራረጥባቸው ምናምን አካባቢዎችን እሱን solar panel ምናምን አድርገን እንሰራለን። አንዳንድ እቃዎችን import እናደርጋለን። ለምሳሌ ሶኬቶችን፣ power bank ኦችን ምናምን import ነው የምናደርጋቸው። እነሱን ሊቆራረጥ የሚችልን energy ለመተካት ታሳቢ አድርገን የምንገነባው ይሆናል ማለት ነው። ከዛ በሱ በገነባነው እንትን ላይ
Source of power እኮ አለው አይደለም? Source of power ኡ የኤልፓ source ላይሆን ይችላል፣ መብራት ላይሆን ይችላል። የሆነ source of power ይኖረዋል፣ ባትሪ ይኖረዋል፣ power የሚሰጠው ማለት ነው።
Yes.
እሱን ትገነቡታላችሁ እናንተ ወይስ ታስመጡታላችሁ?
አስመጥተን ነው የምንሰራው። አስመጥተን civil work
አይተህ ታውቃለህ አይደል? አይተህ ታውቃለህ አይደል? ኤሌክትሪክ charge እሱን ሙሉ ልታስመጡ ነው ማለት ነው። ስለዚህ ቢዝነሱን ነው የምትሰሩት ማለት ነው።
Service ኡን እንሰጣለን ማለት ነው።
Service ኡን ነው የምትሰሩት። ሀሳቡ ጥሩ ነው።
እሺ፣ እናመሰግናለን።
Develop እያደረጋችሁት ሂዱ። በእኔ በኩል 70 ነው የሰጠኋችሁ።
Electric vehicles charging station ምንድን ነው የሚፈልገው የሚለውን የተሟላ መረጃ እንዲኖርህ ያስፈልጋል። አንተም ባልደረቦችም ማለት ነው። ያው በጣም ብዙ አትቸኩሉ፣ ደግሞ ቸኩሉ ወደ ቢዝነሱ ለመግባት፣ ቢዝነሳችሁ ለመጀመር ወደሚያስችሏችሁ any ቦታ ስትሄዱ ሁሉን ነገር ያው ጥንቅቅ ብላችሁ ብትሄዱ በጣም ጥሩ ነው። እዩ፣ አጥኑ፣ ቪዲዮዎች ተመልከቱ። የተለያየ አገሮች ላይ እንዴት እንደሚሰራ በደንብ እዚህ ያሉ charging station ኦችን በደንብ ለማጥናት ሞክሩ። እኔ የምሰጥ 75 ነው።
ምንድነው ሙያ?
ጤና ባለሙያ ነኝ፣ ግን ጋራዥም እሰራለሁ።
Good, good, good። መንገድ ከሆነ focus ህ nowadays ከ charging station ባልተናነሰ battery swapping፣ መኪና ይቆማል፣ ባትሪ ትለውጣለህ እንደ ካሳ፣ እንደ ለስላሳ ጠርሙስ። ገብቷል አይደለ? Smart parking system ኦች፣ የጋራ መኖሪያዎች፣ እነዚህ ለረጅም ጊዜ ሌሊት ሊቆሙ የሚችሉ የመሳሰሉት ነገሮች ጋር እነሱ ጋር ታሳቢ ያርግ። ነገር ግን ይሄ በጣም አሪፍ ሀሳብ ስለሆነ እና ማደግ ስላለበት መበርታት ስላለባችሁ 96 ከመቶ ሰጥቻለሁ።
ኤሌክትሪክ ጋር ተያያዥ የሆኑ ነገሮች እዚህ fossil fuel የሚጠቀሙት እየቀሩ ወደዚህ አዲስ አቅጣጫ ነው ይዘህ የመጣው ፕሮጀክት በጣም አዲስ ነው ብዬ አይደለም። ይህን ነገር እስራኤል ሀገር አጋሲ የሚባል ሰውዬ ይሄ battery swapping ጭምር የሞከረው 2010 2011 አካባቢ ነው፣ በፈረንጆች ማለት ነው። 12 13 ዓመት የሆነ ጉዳይ ነው። ያ ሰውዬ አልተሳካለትም። ለምን እንዳልተሳካለት ማወቁ ማጣራቱ ጥሩ ነው። ለምን ብልህ ከሌላው ስህተት ነው የሚማረው አይደለም። Location ኑን ሜክሲኮ whatever ከማድረግ ሰዎች ስራቸውን እየሰሩ መኪናቸው charge ሊደረግ የሚችልባቸውን location ኖች መምረጥ፣ ከማደያዎች ጋር partner ለማድረግ መሞከር፣ ከአንዳንድ የስራ ቦታዎች ጋር፣ በተለይ የንግድ ቦታዎች ጋር፣ ሰዎች ከሚቆዩባቸው ቦታዎች ጋር አብሮ partner አድርጎ ለመስራት መሞከርና ማስኬዱ ጥሩ ነው ብዬ እላለሁ። ግን በደንብ አላበሰላችሁትም፣ ማብሰል ይጠይቃል ገና። ስለዚህ እኔ 70 ነው የሰጠው።
በነገራችን ላይ አንድ research እየተሰራ ነው። Wireless የ power transmission system አጥኑት።
አዎ፣ እሺ፣ እናመሰግናለን።
እሺ።
በርታ።
እሺ።